ሰላም የሻማ አካዳሚ ተማሪዎች፣ ሰላምታዬ በያላችሁበት ይድረስ። በዛሬው ክፍለ ትምህርት የምንመለከተው ቃላትን፣ ከበድ ከበድ ያሉ ቃላትን፣ በተለይ በጉሮሯችን ለማለት የሚያስቸግሩንን ፊደላቶችን እነሱንን ነው ማለት ነው በቃል መልክ ይዤላችሁ የመጣሁት። አብራችሁን ቆዩ። አዲስ የሆናችሁ ቤተሰቦች subscribe እያደረጋችሁ እናመሰግናለን። Okay ቤተሰቦች፣ በዛሬው ትምህርት የምናያቸው ዠ፣ ጀ እነዚህ ፊደላቶች ብዙ ጊዜ ለማለት የሚያስቸግሩን ፊደላቶች ናቸው እና በቃል ውስጥ ሲመጡ ደግሞ ምን አይነት ድምፅ እንደሚኖራቸውና ክብደታቸውን ለማቅለል ያክል ቃልን እየመሰረትን እያነበብን እናያቸዋለን። አመሰግናለሁኝ። ቤተሰቦች፣ ከዚህ ላይ የምታዩት ዣን፣ ዣን አያችሁ፣ ዣ ፊደልና ን ፊደል ዣን። አሁን ብዙዎቻችን የምንቸገረው ይሄንን የመጀመሪያውን ፊደል አሁን ዠ አድርገን ነው የምናነበው። ያው ብዙ ጊዜ አይመስለንም፣ አናስታውልም እና በመካከላቸው ያለውን ሰባቱን ፊደል ልዩነት በደንብ ትኩረት ማድረግ፣ focus ማድረግ አለብን ማለት ነው። በደንብ ትኩረት ማድረግ አለብን። ስለዚህ ዣን ዣን እንላለን። So በዚህኛው በኩል ያሉትን አሁን ባለ ሁለት ፊደል ያላቸውን ቃላቶች እያነበብን እናያለን። ዠቅ ዠቅ፣ ዠር ዠር፣ ዦሮ ዦሮ፣ ጆሮም ይባላል ዦሮም ይባላል። ሁለቱም ነው እንግዲህ ጀና ዠ ብዙ ጊዜ እርስ በርሳቸው እየተለዋወጡ ቃላትን ይመሰርታሉ። ዦፌ ዦፌ። ስለዚህ እነዚህንን ባለ ሁለት ፊደል ያላቸውን ቃላቶች በዚህ መልኩ አነበብን ማለት ነው። አሁን በቀጣይ ደግሞ ሶስት ፊደል ያላቸውን ቃላቶች እናነባለን ማለት ነው። ዠለጠ ዠለጠ፣ ዥግራ ዥግራ ዥግራ፣ ዠገደ ዠገደ፣ ዣገረ ዣገረ፣ ዠበደ ዠበደ። ያው ምንድን ነው ዓላማው ተማሪዎች የዠን ፊደል እንድትለዩ ነው። የማንን ፊደል እንድትለዩ ነው አልኳችሁ? የዠን ፊደል በትክክል እንድትለዩ ነው ማለት ነው። አሁን ደግሞ ባለ አራት የሆኑትን እንመለከታለን። ባለ አራት ምንድን ባለ አራት ፊደል ያላቸውን ቃላቶች፣ ባለ አራት ፊደል ያላቸውን ቃላቶች ቤተሰቦች ፊደል ካለያችሁና ስንት ፊደል እንዳለው ካላወቃችሁና በዚህ ቅደም ተከተል መሰረት ካልተሄደ ይከብደናል ማለት ነው። ስለዚህ አሁን ደግሞ ባለ አራቶችን እያነበብነ እናንተም ደግሞ ደብተሮቻችሁ ላይ እየጻፋችሁ እናያለን ማለት ነው። ዠባባዬ ዠባባዬ፣ ዥበራም ዥበራም፣ ዣንጥላ ዣንጥላ፣ ተንዣዣ ተንዣዣ፣ ዠጠዠጠ ዠጠዠጠ ብለን እናነባለን ማለት ነው። በጣም ደስ ይላል። አሁን ደግሞ ቀጣይ እንደዚሁ እንግዲህ ቅድም እንዳልኳችሁ መጀመሪያ የምንመለከታቸው ባለ ሁለት ፊደል ያላቸውን ቃላቶች ነው። አሁን ዘለን ሰባት ስምንት ከገባን ተስፋ እንቆርጣለን። ስለዚህ ማድረግ ያለብን ምንድን ነው? ከትንሹ ጀምረን ወደ ሁለተኛው ወደ ትልቁ እንደዚህ እያደረግን ቀስ እያደረግን ደረጃ በደረጃ ነው ራሳችን አይምሯችን ማለማመድ ያለብን ነው። ዠ ዡ ዠዡ፣ ዥው ዥው፣ ዦቴ ዦቴ፣ ዦር ዦር፣ ዥብ ዥብ፣ ጅብም ይባላል ዥብም ይባላል። ብዙ ጊዜ ዠና ጀ ፊደል እየተቀያየሩ ነው ቃላትን የሚመሰርቱት። እሺ አመሰግናለሁ። አሁን ደግሞ ባለ ሶስት ፊደል ያላቸውን ቃላቶች እያነበብን እናያለን። አብረን እናነብ። ዠበበ ዠበበ፣ ዥብማ ዥብማ፣ ዠላጣ ዠላጣ፣ ዥዋት ዥዋት፣ ዣግር ዣግር። ባለ አራት ፊደል ያላቸውን ቃላቶች እያነበብን እንመለከታለን። ዥግሪት ዥግሪት፣ ዠገ ዠገ ዠገዠገ፣ ዠምንበር ዠንበር፣ ጀንበርም ይቻላል። ዠወው ዣዋ ዠው ዣዋ ዠውዣዋ። መዠለጥ መዠለጥ እንላለን ማለት ነው። ቤተሰቦች ቀድማችሁ አትገምቱ። ፊደሉ ስንት እንዳለ እወቁ። ባለ ስንት ፊደል ነው ቃሉ ብለን በመጀመሪያ መለየት፣ ከዛ በመቀጠል ደግሞ የትኛው የፊደል ክፍል ነው፣ የመጀመሪያው order ነው፣ ሁለተኛው ነው፣ ከሰባቱ ውስጥ የትኛው እንደሆነ መለየት። ቀድማችሁ ግን የምተረጉሙ ከሆነ፣ ቀድማችሁ ዝም ብላችሁ የምታቀራርቡ ከሆነ ይህ ልክ አካሄድ አይደለም። አሁንም ቤተሰቦቼ እንደቀጠልን ነው። ዠን አንድ ጊዜ እናየውና የዠን ፊደል እናሰርጸዋለን ማለት ነው። እናሰርጸዋለን ማለት በአእምሯችን እንዲቀመጥ እናደርገዋለን፣ እንለምደዋለን ማለት ነው። ከዠ ፊደል ጋር ይሄን ካነበብን፣ እናንተም ደግሞ እየጻፋችሁ በትክክል ከኔ ጋር እያነበባችሁ ደብተሮቻችሁ ላይ ጽፋችሁ ደግሞ ካነበባችሁት የዠን ፊደል ትለምዱታላችሁ ማለት ነው። እሺ አሁን ደግሞ ባለ ሁለት ፊደላቶችን መጀመሪያ አድርገን እያነበብን እናያለን። ዠዠ ዠዠ። ከተደገመ ድገሙት። ብዙ ቋንቋዎች ፊደሎቻቸው ሲደገሙ ራሱ የመጀመሪያውን ድምፅ አድርገው ይወስዳሉ። ግን አማርኛ እንደዛ አይደለም። ምንድነው ማለት ነው? የመጀመሪያው ፊደሉ ተመሳሳይ ሆኖ ከተደገመ ተመሳሳይ አድርገን ነው መጥራት ያለብን። ስለዚህ እዚህ ይሄ ዠ ነው፣ ከዚህም ዠ ነው። ብዙዎቻችን ደግመን ለማለት ይከብደናል፣ ግን ነው ማለት አለብን። ዠዠ ዠዠ እንላለን። ዠጅ ዠጂ፣ ዡህ ዡህ፣ ዠማ ዠማ፣ ዣራ ዣራ። ባለ ሶስት ፊደል ያላቸውን ቃላት እንመለከታለን። ዥራፍ ዥራፍ፣ ዠረር ዠረር፣ ዠረገ ዠረገ፣ አዣራ አዣራ፣ ዥረት ዥረት። አሁን ባለ አራት ፊደል ያላቸውን ቃላቶች እያነበብን እንመለከታለን። ቤተሰቦች የዠን ፊደል ለመልመድ ዠን ብቻ ብሎ አውቆ ባፍ ብቻ ብሎ መሄድ ትክክል አያስለምድም። የዠን ፊደል በትክክል ለመልመድ መጻፍ ያስፈልጋል ራሱን። አያችሁ መጻፍ። ስለዚህ ጻፉ እላችኋለሁኝ። ስለዚህ ባለ አራት ፊደል ያላቸውን እያነበብን እየጻፍን እንመለከታለን። ዠረገደ ዠረገደ፣ ዠረገገ ገገ፣ ዠረገገ። አትፍሩ፣ ሲደገም መድገም ነው ብያችኋለሁ። ዠቀ ዠቀ። አሁን እዚህ ላይ ዠን መጀመሪያ ስለጠራሁት ከዚህ ላይ ለማለት ሊከብደኝ አይገባም። መድገም ነው ያለብኝ። ዠቀ ዠቀ ዠቀዠቀ። ማዣመር ማዣመር፣ ተዠለጠ ተዠለጠ። ቤተሰቦች አምናለሁ እንግዲህ እነዚህን እየጻፏችሁና እያነበባችሁ ከኔ ጋር ካላችኋቸው የዠን ፊደልና የዠን ፊደል አባላቶች እንደምትለምዷቸው ማለት ነው። አሁን ደግሞ ቀጣይ ጀ ፊደል እንመለከታለን። ማን ያልኳችሁ? ጀ። የጀን ፊደል በትክክል ለማለትና ለማጥናት ወይም ደግሞ በአእምሯችን በትክክል እንዲሰርጽ ለማድረግ ባለ ሁለት ፊደል ያላቸውን ቃላቶች ከጀ ጋር ተደምረው ማለት ነው፣ ባለ ሶስት ባለ አራት እያደረግን እየጻፍን እያነበብን እንለማመዳለን። አብራችሁን ይቆዩ። ጀባ ጀባ፣ ጅብ ጅብ፣ ጀሌ ጀሌ፣ ጅል ጅል፣ ጅማ ጅማ። የከተማ ስም ነው ማለት ነው ጅማ። እሺ አሁን ደግሞ ባለ ሶስት ፊደል ያላቸውን ቃላቶች እያነበብን እንሄዳለን። ግን ዋና ትኩረታችን የጀን ፊደል መልመድ ነው። ምክንያቱም ጀ ፊደል ብዙ ጊዜ ለመጻፍም ሆነ እንዲሁም ደግሞ ለማለትም ቢሆን በቃል ውስጥ ሲመጣ እንቸገራለንና ዛሬ ግን እየጻፋችሁ እያነበባችሁ master ታደርጉታላችሁ ወይም ደግሞ ትለምዱታላችሁ ማለት ነው። ጀበል ጀበል፣ ጀቦነ ጀቦነ፣ ጀጓይ ጀጓይ፣ ጅባር ጅባር፣ ጃግሬ ጃግሬ። ባለ አራት እንመለከታለን። ግን መሰረታችን ማን ነው አልኳችሁ? ጀ ፊደል ነው። ጀ የሌለበት ቃል ከዚህ ውስጥ አያስፈልግም ማለት ነው። ሁሉም ቢሆን ምን ያላቸው ማለት ነው? ጀ ያላቸው ማለት ነው። ተንጃጃ ተንጃጃ። ጅላዋት ጅላዋት ጅላዋት። መጀጀር መጀጀር። ተጀጀረ ተጀጀረ። ጀውጃዋ ጀውጃዋ። ቤተሰቦቼ ለእናንተ የጀን ፊደል እንድትለምዱ ብዬ መዝገበ ቃላትን አገላብጬ ነው ማለት ነው። እነዚህን ቃላት ይዤላችሁ የመጣሁት እየጻፋችሁ እንድትለማመዱ ማለት ነው። አመሰግናለሁ። አሁንም የጀን ፊደል እንለይ ዘንድ እንዳረግነው ቅድም እንዳየነው አሁንም እናደርጋለን ማለት ነው። ጃዊ ጃዊ፣ ጁህ ጁህ፣ ጀለ ጀለ፣ ጀማ ጀማ፣ ጀኒ ጀኒ። ባለ ሶስት ፊደል ያላቸውን ቃላቶች ግን መሰረት አድርገን ወይም ደግሞ ትኩረት አድርገን ጀን እንመለከታለን። አብረን እያነበብን እየጻፍን እንከታተል። አመሰግናለሁኝ። ጀመረ ጀመረ፣ ጆንያ ጆንያ፣ ጅንን ጅንን፣ ጀሮች ጀሮች፣ ጅራፍ ጅራፍ፣ ዥራፍ ብሎም መጻፍ ይቻላል። ቅድምም አሳይቻችኋለሁ። ዠና ጀ ብዙ ጊዜ ቃላትን ለመመስረት ይለዋወጣሉ። በሁለቱም ይቻላል። ጀርመን ጀርመን፣ ጀርመን ጀርመን፣ ጀፍጃፋ ጀፍጃፋ፣ ጆፍ ጆፌ ጆፍ ጆፌ፣ ጅርጅር ጅርጅር፣ መጀነን መጀነን መኩራራት እንደማለት ነው። ቤተሰቦቼ አሁን ያየናቸው ባለ አራት ፊደል ያላቸውን ቃላቶች ነበር ማለት ነው። የመጨረሻ ቤተሰቦቼ የጀን ፊደል master የምናደርግበት የጀን ፊደልና የጀን ቤተሰቦች ሰባቱንም በተለያየ አይነት የተለያዩ የሚሆኑ የተለያየ አይነታቸውን በቃል መልክ ከሽኜ ይዤላችሁ መጥቻለሁ ማለት ነው። እናንተ ደግሞ እነዚህንን የተከሸኑ ቃላቶችን እያነበብን እየጻፍን እንመለከታለን። Thank you። ጅን ጅን፣ ጅር ጅር፣ ጃኖ ጃኖ፣ ጅም ጅም፣ ጀልባ ጀልባ፣ ጅጅጋ ጅጅጋ፣ ጀግና ጀግና፣ ጀበና ጀበና፣ ጅቡቲ ጅቡቲ፣ ጀነጀነ ጀነጀነ፣ ተጀነነ ተጀነነ፣ ጅልነት ጅልነት፣ ጀገጀገ ጀገጀገ፣ ጅላጅል ጅላጅል። ቤተሰቦች ስለነበረን የትምህርት ቆይታ እጅግ አድርጌ አመሰግናለሁ። የዛሬው ትምህርታችን ትኩረት ያደረገው የዠ ፊደልና የጀ ፊደል እነዚህ ሁለቶቹ ለማለት የሚከብዱን እንዲሁም ደግሞ ቅርጻቸው ብዙ ጊዜ የሚያስቸግሩን፣ ስለዚህ ቅርጻቸውን ለመልመድ ቅርጻቸውን ብቻ ማየት ወይም ደግሞ ድምፃቸውን ስማቸውን ብቻ መጥራት ውጤታማ አያደርግም። መጻፍ ነው ውጤታማ የሚያደርገው። ጻፉ፣ ቴሌግራም ቻናላችን ላይ ልቀቁ። እኛም ደግሞ እያረምን እያስተካከልን እንመልስላችኋለን። ስለነበረን ጊዜ ስለነበረን የትምህርት ቆይታ እጅግ አድርጌ አመሰግናለሁ። በሚቀጥለው በሌላ ትምህርት እስክንገናኝ ቸር ሰንብቱ።